Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤላችሁ መጣሁ። ዛሬ ደግሞ ሌላ የ skin care ቪዲዮ ነው ይዤላችሁ መጣሁትኝ። ቤታችሁ ሆናችሁ የፊታችሁን ቆዳ እንዴት አድርጋችሁ መንከባከብ ትችላላችሁ ከሚለው ቪዲዮዎቼ አንድ የሆነ ነው። የባለፉትን ቪዲዮዎች ወዳችሁታል። ባለፈው በተለይ ለብብት ብዬ የሰራሁላችሁን እሱም ብዙዎቻችሁ ወዳችሁት በጣም ብዙ ጥያቄ comment ም እያደረጋችሁ ስለሆነ እነዚህ የቤት ውስጥ ቆዳ እንክብካቤ ቪዲዮዎችን ሌላም ደግሞ ማድረገው ማለት ነው ይዤላችሁ ልምጣ ብዬ አሰብኩኝ። ዛሬ ማሳያችሁ የፊት ማስክን ማለት ነው። ቤታችሁ ውስጥ የምትሰሩት ማስክ ብቻ ሳይሆን እንደ exfoliator ነገርም ነው እና እንደ ፊታችሁን እንደዚህ scrub ማድረግ የምትችሉበት እንደ scrub ነገርም ነው፣ exfoliator ም ነው። ስለዚህ እንደ ማስክም አድርጋችሁ መጠቀም ትችላላችሁ። እኔ ማድረገውን ነገር በሙሉ ቪዲዮ እያስገባው አሳያችኋለሁ። ለምኑ ዛሬ ማሳያችሁን ዋና ተጫዋቹ የሚሆነው ማለት ነው almond የምንለው ፍራፍሬ ነው። ፍራፍሬ ነው ምንድን የሚባለው? ፍራፍሬ አይደለም፣ ጥራጥሬ ነው። ከጥራጥሬዎች መሀል አንዱ ነው። እኔ ለመብላትም በጣም ነው የምወደው። ስትበሉትም ይጠቅማችኋል። ግን ደግሞ ለቆዳችንም ማለት ነው በጣም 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 ቆንጆ የሆነ ነገር ነው የሚያደርገው። ዛሬ እኔ የምጠቀመው ዱቄቱን ነው። እኛ ቤት ማለት ነው ሁሌ ይሄ የ almond ዱቄት ሁሌ ቤታችን ውስጥ አለ። ምክንያቱም ምግብ ለመስራት ስለምንጠቀመው። እኔ ግን ቀነስ እያረኩኝ ቀነስ እያረኩኝ ለፊቴ ላይ ለጠፍ ለጠፍ አረጓለሁ ማለት ነው። እና ለፊቴ በጣም ቆንጆ ሆኖ ለብዙ አመታት የምጠቀመው ቁሳቁስ አንዱ ነው እና የ almond flour ነው ዛሬ የምጠቀመው። ከዛ በኋላ አብሬ ደግሞ ቀላቅዬ እርድ ወይ ደግሞ turmeric የሚለውን አረግበታለሁ። ሌሎች የማረጋቸው ነገሮች አሉ። እነሱን በሙሉ ቪዲዮ ላይ መመልከት ትችላላችሁ። ጥቅሞቹን መጀመሪያ እዚህ ጋር ቪዲዮ ማለት ነው ስሰራ እያስገባው እያሳየኋችሁ ጥቅሞቹንም ልንገራችሁ ብዬ አሰብኩ። እሺ እንግዲህ ቅልቅሌን እዚህ ጋራ ለመስራት እየተዘጋጀው ነው። እንደነገርኳችሁ ዛሬ የምጠቀመው የ almond flour ነው። ስለዚህ እዚህ ጋራ አንድ ትልቅ ማንኪያ ለዛሬ የሚጠቅመኝን ነው የምሰራው። ቆንጆ ነው ዱቄቱ፣ ይሄንን ነው የሚመስለው። አስቀጥዬ ደግሞ turmeric ወይ ደግሞ እርድ እጠቀማለሁ ብያችኋለሁ። እርዴ ደግሞ ይሄን ነው። ይሄ በቂ ነው። ከዚህ በላይ ማድረግ አያስፈልግም። አስቀጥዬ ወተት ነው ማድረገው ብያችኋለሁ። ወደ አንድ ማንኪያ ወተት አድርጌ ቀላቅየው ከዛ በኋላ ካስፈለገኝ ተጨማሪ ወተት አረጋለሁ። ደረቅ ካለ ወተታችሁን ጠብ አድርጋችሁ፣ ወተቱ ጥቅም ቢኖረውም ዋናው ቅልቅላችሁን ለመስራት ነው። እንደምትመለከቱት ይሄ ምርጥ ምርጥ ቆንጆ ማስክ ነው። አሁን ይሄንን ወስጄ ፊቴን እቀባዋለሁ። እንደምታየው texture አለው። ይሄ ነው ፊታችንን ለመፈግፈግ የሚረዳን።
Now look at where I'm standing. Take my head apart. It's borderline chaos with a pinch of salt. While the ceremony's about to start, I call you red-handed. I see you in the dark. Beside the bonfire, warmed by the flame. Feed me the instructions while you're tossing me in.
ዱቄቱን ስትጠቀሙ የምታገኙት ጥቅም ማለት ነው እንደ exfoliant ሆኖ ማለት ነው በቀላሉ ቀስ አድርጎ በተለይ እነዚህ የሞተ ቆዳ፣ በተለይ በ oily skin ካላችሁ፣ pore ኣችሁ የሚደፋፈኑ ከሆነ እነሱን ለመክፈት ማለት ነው ቀስ እያለ እንደዚህ እንደ gently እንደዚህ exfoliate ፊታችሁን ለማድረግ ይረዳል። ቆዳችሁን በጣም ሳትፍቁት ቀስ ብላችሁ ትንሽዬ ዱቄቱ ትንሽዬ ትንንሽዬ ጥሬ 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 የሆኑ ነገሮች ስለሚኖሩት በሱ ፈቅፈቅ ታረጉታላችሁ። እንደነገርኳችሁ የሞተ ቆዳን ከፊታችሁ ለማለት ነው አስወግዶ ለማጥራት ይረዳል። እሱን ሲያደርግ ደግሞ የበለጠ ፊታችሁ የፈካና ይሄ tone ኣችሁም የተበላ፣ አሁን ለምሳሌ እዚህ ጋር ጥቋቁር ጥቋቁር ነገር ካለባችሁ እነሱን ሪሙቭ ሲያደርገው የፊታችሁን Color ማለት ነው አንድ አይነት እንዲሆንና እንዲዋሃድ ቆንጅዬ መልክ እንዲሆናችሁ ብርት ያለ ፊት እንዲኖራችሁ ያደርጋል። ይሄንን ለውጡን ወዲያውኑ ነው የምትመለከቱት። እሺ፣ ወዲያውኑ ለውጡን ራሱ ፊታችሁ ላይ ታዩታላችሁ። ነገር ግን በደጋገማችሁት ቁጥር በሳምንት አንዴ ብታረጉት በጣም ቆንጆ ነው የሚሆነው። ከዛ በላይ ፊታችሁን መፈግፈግ ብዙ አትፈልጉም እና በሳምንት አንዴ እያረጋችሁት ማለት ነው ጥቅሙ ማግኘት ትችላላችሁ። ሌላ የዚህ ደግሞ ጥቅሙ almond ራሱ ይሄ የሚባለው ማለት ነው በ antioxidant በጣም rich የሆነ ነገር ነው። የፊታችሁን ቆዳ ከተለያዩ እነዚህ ከአየር ላይ ካሉ ከ pollution፣ ከ UV ራሱ ማለት ነው ፊታችሁ protect እንዲሆን ይረዳል፣ እንዲጠበቅ ይረዳል። ስለዚህ ለዛም ጥቅም አለው ልላችሁ ነው። አንድ ጊዜ ተቀብታችሁት ብቻ ሳይሆን ጥቅሙ እየቀጠለም በነጋታውም ስራውን የሚቀጥል ነገር ነው ልላችሁ ነው። ሌላ ደግሞ የምታገኙ ጥቅም እንደነገርኳችሁ ያ የሞተው ቆዳችሁ፣ ይሄ በሙሉ የተለጣጠፉ ነገሮች በሙሉ ሲወገዱ የቆዳችሁን ለስላሳ የሆነ ፊት ታገኛላችሁ። ለስላሳ የሆነ soft የሆነ ፊታችሁ ማለት ነው። እንዲህ አንዳንድ ሰዎች ፊታችሁ አለ አይደለ የሆነ ድክም ያለ ፊት የሚመስለው፣ የሆነ ያንን ድክም ያለ ፊታችሁን ብርት አርጎ ለስላሳ አርጎ እንደ ሕፃን ልጅ ማለት ነው ፊታችሁን ይመልሰዋል። ሌላ አብሬ የቀላቀልኩትኝ እርድ ደግሞ የእርድ ጥቅም እየታወቀ ነው። አብዛኞቻችሁ እንደምትጠቀሙት እርግጠኛ ነኝ በተለያየ መንገድ። እኔ ዛሬ እዚህ ጨምር አድርጌ መቀላቀል ምንድን ነው፣ እርድ እንደምናውቀው የ anti inflammatory ወይ ደግሞ ፊታችን inflamed ሆኖ ለጠባሳነት ወይ ደግሞ ጥቋቁር ነገሮች እነዚህ ብጉር ምናምን ካለብን ማለት ነው ብጉሮቹ ጥለው የሚሄዱትን ጥቋቁር ጠባሳ ወይ ደግሞ scar ኦቹን እነሱን በሙሉ እንዲሻሻል የሚረዳ ነገር ነው እና በብጉር የምትሰቃዩ ሰዎች፣ በፊታችሁ discolored በቀላሉ የሚሆን ጥቋቁር ነገር ትንሽ ነገር ሲነካችሁ ቁርጥ ብሎ እዛው ጥቁር የሚል በዛ የምትሰቃዩ ሰዎች ማለት ነው እርድን እየቀላቀላችሁ ደግሞ turmeric የምንለው ነገር እየቀላቀላችሁ ከ skin care ኣችሁ ጋር ብትጠቀሙት ይመከራል። እንደነገርኳችሁ እንደ exfoliant ም ስለሆነ ማለት ነው ቀስ ብዬ ፊቴ ላይ እንደዚህ ማሳጅ እያረኩኝ፣ ፊቴን እንደዚህ massage massage እያረኩኝ ማለት ነው በደንብ ንጽት እንዲል እታጠበዋለሁ ማለት ነው። መጀመሪያ ግን ወደ 5-10 ደቂቃ ፊቴ ላይ እንዲቆይ ትቼው ከዛ በኋላ ነው ማሳጅ ወደ ማድረግ ምገባው። እሺ እንግዲህ ዛሬ ከቤታችን ውስጥ ፊታችንን መንከባከብ ከሚረዱ ነገሮች ማለት ነው አንደኛውን የኔን ሚስጥር አሳይቻችኋለሁ። ትወዱታላችሁ ብዬ አስባለሁ። አስተያየታችሁን ታች ንገሩኝ። በቀላሉ ቤታችሁ ሰርታችሁ እናንተም ተጠቀሙት። ደጋግማችሁ በየሳምንቱ በየ2 ሳምንቱ ተጠቀሙት፣ ለውጥ እንድታዩ። ለእናንተ ብቻ ሳይሆን ለባሎቻችሁም ለጠፍ ለጠፍ ልታደርጉላችሁ ትችላላችሁ እና ትወዱታላችሁ ብዬ አስባለሁ። በሚመጣው ቪዲዮ እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።